አምስት አምስት ሆነው ስለሚከፋፈሉ ለሌላ ጓድ መሪ ደውለው በሄሊኮፕተር አንስተው ወሰዷቸውና ስለተመቱ መስራት ስለማይችሉ በሶስተኛ ሻለቃነት ተሰናብተዋል።
ስለዚህ አሁን ከውትድርናው ዓለም ተሰናብተዋል። ከዛ አንተን ወለዱ። አንተ ደግሞ ይኸው አልተቻልክም በኪነ ጥበቡ ጦርነት እ? አሁን በአንድ ፊልም እስከ ስንት ብር ይከፈልሃል?
እስከ 20,000።
20,000 ምን ታደርገዋል?
ምንም።
20,000 ምንም አያደርግም እንዴ?
ባንክ ነው ማስቀምጠው።
ሀብታም ነህ።
ማ?
እኔ።
እኔ? አንተማ ሀብታም ነህ እንዴ? እኔ ነኝ እንጂ ደሃ።
እኔ ነኝ እንጂ። ዝም ብዬ ስላንተ ሳስብ በጣም በቃ አሁን አሉ ከተባሉት ተዋናዮች ጋር ሁሉ እየሰራ ነው። ለምሳሌ በቅርቡ የሰራው ብላቴና እጅግ በጣም ተወዳጅ ሆኖልሃል።
አዎ፣ ብላቴና አሪፍ ፊልም ነው።
አሪፍ ፊልም ነው። ዝም ብለን ትንሹን ነገር እኔ እንዴ ብላቴና ላይ እንዴት የትወና ብቃቱ ማየት ትፈልጋላችሁ? እማ ጉደኛ ልጅ እኮ ነው። እንደ አሁን ትልቅ ሰውዬ ይመስሉኛል። በእርግጥም ግን የ12 ዓመት ሰው ነዎት።
አዎ።
ተረጋግጧል።
በሳይንስ የተረጋገጠ።
እስኪ ባካችሁ እንየው ይሄ ልጅ በብላቴና ፊልም ላይ ሲተውን የትወና ብቃቱን የሚያሳይ ቦታ ካለ።
ለምን ወርቅ ቤት ምናምን ስራ አይሰራም?
ሰው ምን ይለኛል? እንደዛ ድል አድርጌ ደግሼ አስመርቄው በ500 ብርና በ1000 ብር ሊሰራ።
እውነትሽን ነው። አይኔ እያየማ ወርዶ አይሰራም። ለሱ መሆን ያቅተኝ።
የኔ ጉረኛ።
ወንድሜን ኧረ እኔ ታቸኝ እሱን አንቀባርረዋለሁ።
ተሸክሜ
አስቀምጦና አስቀምጦና ነው።
ምግብ ለምን ከውጭ ገዛ?
ቤት ውስጥ ለመስራት ጊዜ ስላልነበረኝ።
አልገባኝም።
የት ነበርክ?
ሲኒማ ቤት ነው።